ዶክተር፣ የራስሽን ከማስተዋወቅ ብንጀምርስ?
ኩራት ነበር፣ ግን እንደ ሀገር ስታስበው በጣም heartbreaking ነገር ነው።
እንዴት ነበር ግን ህይወት በአሜሪካ?
Muscle ህን paralyze ያደርገዋል እና ሲጀምር ከታች ከእግር ጡንቻህ ጀምሮ ወደ ላይ እየወጣ eventually የሳምባህንም ጡንቻ paralyze ያደርገዋል፣ የልብህንም paralyze አድርጎ ትሞታለህ።
ኮሮና ላይ ወጣ ብለሽ አክመሻል ወይስ ቤት ውስጥ? ተምሬ ስራ ካጣሁኝ፣ ተምሬም ደግሞ 10 ሺህ ብር 15 ሺህ ብር ከሆነ የምቀጠረው ለምን እማራለሁ?
ሌላ option ለወላጆች ልጆቻቸውን እያዝናኑ ግን የሚማሩበት ቦታ ለምን አንከፍትም ብለን የከፈትነው።
የዛሬዋ customer ኣችን ከአዲስ አበባ እስከ ኒውዮርክ ትምህርቷን ተከታትላለች። ከቢዝነሱ ከሳይንሱም አለችበት። ልጆች ያሏችሁ በሙሉ ልታዩት የሚገባን ድንቅ የልጆች ከተማን በላፍቶ ሞል ገንብታለች። የ Tiny Town ኗ ባለቤት ዶክተር አስኒ በሄሎ Takeaway ቡና ዛን ኑ ለልጆቻችሁ የሚሆን ድንቅ ቦታ ላስጎብኛችሁ ብላ እየጠበቀችኝ ነው። እናንተ ብቻ subscribe እያደረጋችሁ ተከተሉን። ይህ ሄሎ Takeaway ነው። ሰላም ሰላም ዶክተር፣ እንዴት ነሽ? በሄሎ Takeaway ቡና አዘሽን ነበረ።
አሪፍ ሰዓት ደረስክልኝ።
ቡና ትወጃለሽ?
አዎ።
ስለመረጥሽን በጣም እናመሰግናለን። Tiny Town የሚባል የህፃናት የሆነ ዓለም ማለት ህፃናት ዶክተር እሆናለሁ፣ ኢንጂነር እሆናለሁ ከማለት ባሻገር የምር ለአንድም ቀንም ቢሆን ሆነው የሚያሳልፉበት፣ ሁሉም ነገር በልካቸው የተሰራበት፣ ቲያትሩም፣ ካፌውም፣ ክሊኒኩም ለእነሱ ተብሎ የተመቻቸበት ቦታ ተገንብቷል አዲስ አበባ ውስጥ የሚባል ነገር ሰማን። እውነት ነው?
ትክክል ነው። የኢትዮጵያ የመጀመሪያዋ ነች። እንግዲህ everyday የሚያዩትን ውጭ ካፌም ሆነ ሱፐርማርኬትም እናታቸው አስቤዛ ስታደርግ ይሁን everyday የሚያዩትን ነገር እዚህ መጥተው በእነሱ size የተሰራ ከተማ ነች እና እነሱ ናቸው መሪዎቹ።
የምር አሁን ካፌ ያለ ውስጥ፣ ክሊኒክ ምናምን?
ሁሉ ነገር።
ሰዎች ዶክተሮቹ ወይንም ካፌ ውስጥ የሚያስተናግዱት የሚሰሩት እነማን ናቸው?
ልጆቹ።
ራሳቸው።
Everything እዚህ የልጆች ዓለም ነው። እነሱ ናቸው መሪዎቹ። ማንም አዋቂ ይሄን አድርጉ የሚላቸው የለም። በፍላጎታቸው የሚዝናኑበትና የሚማሩበት ቦታ ነው።
እንደውም ገንዘብም ሁሉ አላቸው አሉ የሚገበያዩበት።
Yes.
የምር?
በነፃ አይመጣም የሚለውን ነገር እንዲማሩ everything real life ነው በቃ create ያደረግንላቸው።
በጣም ደስ ይላል። አሪፍ ነገር እንደሚሆንና እንደምትወዱት አንጠራጠርም። ግን ከዛ በፊት መቼም እንደዚህ ከተማ ሲገነባ ዝም ብሎ ማንም ሰው ከመሬት ተነስቶ አይሆንም እና ከየት ተነስተሽ የት እንደደረሽ ትንሽ life experience ሽን ቡና እየጠጣን ብታጫውች።
ደስ ይለኛል።
ከዛ እናስጎበኛቸዋለን በደስታ። ዶክተር፣ የራስሽን ከማስተዋወቅ ብንጀምርስ?
እሺ፣ አስናቀች ንጉሴ እባላለሁ። ለጓደኞቼ አኒ እባላለሁ። አጠቃላይ ሐኪም ነኝ እና የሁለት ልጆች እናት።
Wow፣ በጣም ደስ ይላል። High school መቼም አንድን ዶክተር አግኝቶ ስለ ትምህርት ሳያወሩ መላክ Not fair።
ጥሩ አይደለም።
High school የት ነበር የተማርሽ?
High school Greek school የሚባል ትምህርት ቤት ነበር፣ Greek Community School። ከ pre-K ጀምሬ እስከ 11ኛ እዛው ነው የጨረስኩት።
አደግሽበት?
አደግኩበት። ሁለተኛ ቤት።
Greek school እዚህ ወደ ኦሎምፒያ አካባቢ አይደለ?
ኦሎምፒያ ጋር፣ yes።
እሱ ትምህርት ቤት የሀብታም ልጆች ብቻ ነው የሚማሩበት ይባላል። International ነው አይደል?
International ትምህርት ቤት ነው። Yes፣ አይተንበታል። የጀነራል ልጆች አይተናል፣ የኤምባሲ ልጆች አይተናል። እኛ ብቻ ያው አልሆንም እንጂ yes ይሆን።
እዛ ውስጥም አለ ማለት የበላይና የበታች አለ እዛ ውስጥ?
No, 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 no። Greek section እና English section ይለያያል። ግን የተለያዩ አይነት ልጆች ታይበታለህ ማለት ነው። ቤተሰቦች የባለ ሀብት፣ ከዛ እንደኛ normal ኡ ይገባል።
Greek school እና ትልልቅ ትምህርት ቤቶች ላይ የሚማሩ ልጆች ይሄ እኮ የሀብታም ልጅ ነው ይሄ ምናምን የሚባባሉ ሁሉ አይመስለኝም። ምክንያቱም ሁሉም የሀብታም ልጅ እንደሆነ ነው የማውቀው።
No፣ እንግዲህ እኔ በራሴ እውነት ለመናገር graduate ሳደርግ ነው እከሌ የማን ልጅ እንደሆነ ያወቅኩት እንጂ እኛ ስንጫወት ሁሉም በቃ እኩያ ነው። ግን እኔ ለምሳሌ እኛ ቤተሰብ ምንም ከእነሱ ጋር የሚነጻጸር አሁን ሳውቀው የምንነጻጸር አይደለም። አባቴ የአዲስ አበባ ዩኒቨርሲቲ ዲን ነው። እናቴ ECA economist ተቀጥራ የምትሰራ ነች እና ምንም የተለየ ዓለም
ያሉት አብዛኞቹ ቢዝነስ ምናምን የሚሰሩ ሚሊዮነር ልጆች ምናምን ይባላል።
ናቸው። አዎ። ነገር አዎ። ግን አለን mix፣ ጥሩ mix አለን። ቅልቅል።
Accent ሽም እዛው ነው። Like አሁን ስታወሪ ብዙ ጊዜ እንትን ነው የሚመስለው፣ ይሄ የዘንድሮ ልጆችን አይነት accent ነው። የዘንድሮ ልጆች ማለት እንግሊዘኛ ብቻ አይደል እነሱ የሚያወሩት?
አዎ።
የአንቺም accent ወደዛ ይሄዳል። ትምህርቱ ነው ወይንስ?
እንግሊዘኛ እያወራን ስላደግን ነው። ትምህርቱ curriculum ኡ በእንግሊዘኛ ነው ከ pre-K ጀምሮ። ሰባተኛ ስንገባ አይደለም የተቀየረው። So እንግሊዘኛ እያወራን ያደግነው accent ኡን I think በዛው ይዘነው ወጣን።
አብዛኛው ነገር international ይመስለኛል።
ተማሪዎቹ?
አዎ።
እንዳልኩት ነው፣ it's mix። ከዛ international ኡም ሲመጣ ደግሞ ከ2 ዓመት 3 ዓመት በኋላ ደግሞ ይሄዳሉ family ያቸው move ሲያደርግ። አብዛኛው ግን አሁን ለምሳሌ የኔ batch 24 ተማሪዎች ነበርን። Majority ው እንትኖች ነን፣ አበሾች ነን። ከዛ ከአፍሪካ ሞዛምቢክ፣ አንጎላ፣ ሶማሊ አሉ mix፣ ግን አብዛኛው ኢትዮጵያዊ ነው።
እንደዚህ የመንግስት ትምህርት ቤት ላይ የነበረው ነገር የግል ትምህርት ቤት ላይም ነበር እናንተ ጋር? ለምሳሌ ጸረ ኤድስ ክበብ የሚባል አለ። የመንግስት
ምን ክበብ?
የጸረ ኤድስ ክበብ።
አስረዳ። አዎ፣ yes።
አስረዳ።
በእንግሊዝኛ ተርጉምልኝ። Yes.
ምንድን ነው? አይ፣ በእንግሊዝኛው አንቺ ወይ።
AIDS club አለን። ምንድን ነበረ?
አገርክን እወቅ ነበር።
እ?
አገርክን እወቅ።
ምን?
አገርክን እወቅ ክበብ የሚባል ነበር። ለምሳሌ እኛ ጋር ለአገርክን እወቅ ይባላል። የመንግስት ትምህርት ቤት actually የኛ ክፍለ ሀገርም ነው፣ በዛ ላይ መንግስትም ነው። እግዚአብሔር ይመስገን የግልም የለም ሲጀመር፣ ሁሉም የመንግስት ነው። So አገርክን እወቅ ክበብ ማለት በቃ በአመት አንዴ ሌላ ቦታ ወስደው ያሳዩሻል። Like ቅዱስ ላሊበላ ሊሆን ይችላል፣ ሶፍ ዑመር ዋሻ ሊሆን ይችላል፣ ወይም አቅራቢያሽ ያለ ቦታ ሊሆን ይችላል።
አይ፣ እንትን ነበረን፣ UN club ነበረን።
Okay፣ ምንድን ነው እሱ?
United Nations ን each ተማሪ አንድ አገር ወካይ ይሆንና UN ሄደን essay ማለት ነው debate ኡን ይሄ powerful nine የሚባሉ veto ያላቸው ሀገሮችም የሆነ topic ይሰጥሃል፣ ሄደህ መከራከር ነገሮችን ነው።
ስለ እነዛ ሀገራት።
አዎ። ከዛ ውጭ ግን ያው ሶደሬ እንሄድ ነበረ፣ field trip እንሄዳለን እንጂ ከከተማ ውጭ እንደ ላሊበላ፣ ጎንደር አይነት ቦታዎች ሄደን አናውቅም እኛ።
ሀገርን ለማወቅ ሳይሆን ያው ለመዝናናት chill ለማድረግ ነው ማለት ነው።
አዎ። የት ነው የተማርከው? አገር ከተማው?
የኔ እብናት፣ እብነት።
እብነት።
አብነት አይደለም።
እብነት።
ይሄ ትንሽ የገጠር ከተማ ነች። Like በጣም ትንሽ እንትን እዚህ አካባቢ ብስራተ ገብርኤል ነው የምታክለው። ሁሉም ሰው ይታወቃል ምናምን።
Very nice.
ስትቀሪ ሁሉ መምህርሽ መጥቶ የት ሄደህ ነው አንተ ልጅ ዛሬ አልመጣም?
እቤት አሪፍ ነው። እንደዚህ አይነት community በጣም ደስ ይላል።
እንደዛ አይነት ነው። የእናንተ አዎ፣ የእናንተ ደግሞ ትንሽ ለየት ይላል።
ለየት ይላል።
ከዛ በኋላ ነው ወደ ኒውዮርክ የሄድሽው?
Yes, so 11ኛ ላይ high school graduate አደረግን። ኮሌጅ apply አድርጌ ነበረ። University of Rochester የሚባል ኮሌጅ ኒውዮርክ የሚገኝ accept አደረገኝና አሪፍ scholarship ስለሰጠን እዛ ሄድኩኝ።
እንዴት ነበር ግን ህይወት በአሜሪካ?
ህይወት በአሜሪካ በጣም አሪፍ ነበር። በተለይ የመጀመሪያ አመት 2 አመት ነፃነቴ በጣም ተመችቶኝ ነበረ። ከዛም ደግሞ የተለያየ አይነት ሰው ነው የምትተዋወቀው እዛ፣ የተለያየ አገር፣ ከአሜሪካም ራሱ ከተለያየ state ኦች እና የብዙ አይነት perspective እና walk of life ትረዳለህ እዛ ስትሄድ። So it was really nice። እኔ ተመችቶኝ ነበር።
ምን ነበር በጣም የከበደሽ ነገር አሜሪካን ውስጥ?
ብቸኝነቱ። As open as they are፣ በጣም friendly ናቸው፣ welcoming ናቸው። ግን አኗኗራቸው individualistic ነው። ሁሉም ለራሴ ልኑር አይነት አይደለ። ያው እኛ አፍሪካን ሀገር it's community፣ ጎረቤትን ታውቃለህ፣ ቤተሰብነት ይሰማሃል። እዛ ግን it's በቃ እርስ በርስ ለራሴ ብቻ የሚባለው ነገር እሱ ነው ያልተመቸኝ እንጂ it's okay።
የትኛው school life ተመቸሽ? ከአሜሪካኑ እና ከኢትዮጵያ?
ይከብዳል። የኢትዮጵያው definitely፣ የ Greek school ኡ በጣም ደስ ይላል። Because የምንተዋወቀው same 20 ምናምን ተማሪዎች ነን ከመጀመሪያው። አንዳንዱ ያው ይወጣል፣ አዲስ ይገባል። ግን በቃ we're family በለው፣ second family እና አንድ ላይ ተምረን አድገን graduate አድርገን then በየተለያየ አገርና US ም ሆነን የተለያየ state ኦች ሄድን፣ ግን we still kept in touch። ጥሩነቱ እኔም ስመለስ ከአሜሪካ 2011 አካባቢ አብዛኛው ዲያስፖራ ተመለሰ for whatever reason እና የኔም batch ተማሪዎች ብዙዎቹ ተመልሰን እንደ አዲስ ተገናኝተን አሁን still በጣም ቅርብ ጓደኞች የምላቸው ከ Greek school ማውቃቸው።
እኛ አሁን ብዙ ጊዜ የመንግስት ተማሪዎች ትምህርት ስንማር like አርባ ምንጭ ደረሰ፣ ደሴ ደረሰ፣ ወለጋ ደረሰ ምናምን የምንባባል። እናንተ ጋር እንደዛ አይደለም ይመስለኛል።
በ same thing እኮ አይደለ? የተለያየ ቦታ ተበታተንን ነው። ያው የምትሄድበት አገር ይለያል እንጂ ተለያየን።
ያው እናንተ ጋር therefore ምናምን የለም።
ምን የለም?
አታውቂውም? የዚህን ሀገር የካምፓስ ምግብ ምናምን?
እዛው ነበር የምትበሉት፣ የምትጠጡት፣ የምታድሩት ወይንስ?
እዛ ሀገር yes፣ የተለያዩ ካፌዎች አሉ። የምትኖረውም እዛው ነው። Dorm አለ። Each dorm residential advisors የሚባሉ አሉ። አለቃ ማለት ነው። የሆነ ችግር ቢፈጠርህ እዛ ሄደህ ታነጋግረዋለህ፣ መፍትሄ ይሰጥሃል። እና የራሱ በቃ የቻለ ከተማ በለው ዩኒቨርሲቲውን። ቲያትር አለን፣ movie ቤት አለን። ከዛ ትምህርት ቤት የተለያዩ ካምፐሶቹ አሉ። የኬሚስትሪ፣ የሳይንስ፣ የ arts፣ music የተለያየው አለ። በአውቶቢስ ነው የምትሄደው because it's so ሰፊ።
እዛው ግቢ ውስጥ?
አዎ። ከዛ it's really ራሱን የቻለ ከተማ በለው። እና አንዳንዱም እንደውም ፊልም፣ አንዱ ጓደኛ art major ነበረ። One of their projects was ፊልም መቅረጽ። ስለዚህ ለምሳሌ ተዋናይ ሆኜ ሰርቻለሁ እና ፊልም እዛ እንትን ብለዋል፣ ያሳያሉ፣ screening አላቸው። Yeah, social life ኡ ትምህርት life ኡ እዛው መጨረስ ትችላለህ።
ያደግኩበት family ትንሽ ከበድ ይላል ብለሻል። ያው ትንሽ ያዝ የሚያደርግ አይነት ነው አይደለ ያልሽው? So እንደዚህ አይነት family ውስጥ ያደገ ሰው ደግሞ ብዙ ጊዜ ነፃነቱን ሲያገኝ፣ especially ከሀገር ውስጥ ደግሞ ሲወጣ እንደፈለገ የመሆኑና ሌላ ነገር ውስጥ የመግባት probability ው ከፍ ያለ ነው ይባላል። እንዴት ነበር እሱ ነገር? አልፈተነሽም አንቺ?
የኔ ነው፣ ምክንያቱም አባቴ expose ያደረገን ነበረ። ለምሳሌ ቢራ ሲጠጣ ወይ ዊስኪ ሲጠጣ ይሄው ቅመሱ እንባል ነበረ። ከዛ ውጭ ደግሞ የ Greek school ን reputation, I don't know ካወቀው ካላወቀው፣ ብዙ አይነት ነገሮች already happen ያደርጋሉ።
በወሬ።
በጓደኞቻችን አይተናቸዋል። So እሱ part ኡ ብርቅ አልሆነብኝም። It's just ነፃነቱ፣ በቃ በፈለኩበት ሰዓት ገብቼ በፈለኩበት ሰዓት ምገባው፣ የት ነበርሽ፣ ከማን ጋር ነበርሽ የሚለው ጥያቄዎች አለመኖሩ ነው እንጂ የሱስ ነገሩ ብዙ አልወሰዱትም።
ብዙ ጊዜ ግን የሀብታም ትምህርት ቤቶች ውጭ ላይ የሚወራ ነገር አለ ትንሽ የሚከብድ፣ like ውስጡም እንደዛ ነው። የሚከብድ ስልሽ ለምሳሌ አብዛኞቹ በሱስ addicted ናቸው ይባላል። Plus የጀኔራል ልጆች፣ የባለ ሀብት ልጆች ምናምን ስለሆኑ መምህራኖቹ እንኳን እነሱን ለመቆጣት ይፈራሉ ይባላል። ይቆጧችሁ ነበር ስታጠፉ ምናምን?
ራም ኩማር የሚባል አንድ ህንድ አስተማሪ ነበረ። ሶስተኛ ክፍል እያለሁ ይሆን በጣም young ሆኜ ወጥቶ monitor class ነበረ። ይሄ monitor ኡ አወራሽ ብሎ አሳበቀብኝ። አስተማሪው ሲመጣ በጎማ ፊት ለፊት class መጥተን ነው የተመታሁት። ስለዚህ ዲስፕሊን ማንም አይፈራም። ዳይሬክተሩ ክፍል ትጠራለህ፣ ከዛ መቀጥቀጥ ማለት ነው። Like Yes, ያውቃሉ።
Family ያችሁ ግን ያውቃል? እንደምትገረፉ?
Yes, ያውቃሉ።
ምንም ተቃውሞ የለም፣ protest የሚያደርግ የለም።
እንግዲህ የኔ ቤተሰብ ምንም አላለም። እሱ was the first and last time የተቀጣሁት። አዎ፣ የመጀመሪያ የመጨረሻ ጊዜ ነበር የተቀጣሁት። ስለ ሌሎች ወላጆች እነዚህ special እንግዲህ ነበሩ የጀነራሎች ምናምን ልጆችና እነሱ ይቀጡ አይቀጡ ትዝም አይለኝ። እውነት ለመናገር እንዳልኩ ማማ የማን ልጅ እንደሆነ አናውቀውም ነበር። እኛ ስምህ ባርኮት፣ ቤቲ፣ ሰላም ነው እንጂ የከሌ ልጅ አይደለም ለኛ። So I've never paid attention እንጂ maybe።
ውጭ ላይ እንደሚወራው አይደለም ማለት ነው።
አይመስለኝም።
Wow። ብዙ ጊዜ ሰዎች ዶክተር የሚሆኑት በቤተሰብ ግፊት ነው ይባላል አይደል?
Yes.
የኔ ልጅ ዶክተር ይሆናል፣ አንተ ዶክተር ነው መሆን ያለብህ ምናምን እየተባለ ማለት ነው። So ዶክተር አስኒም በቤተሰብ ግፊት ነው ወይንስ የምር ራሷ ወዳው ፈልጋው ነው?
ራሴ ወድጀው ነው። ዶክተርም ብቻ ሳይሆን surgeon ነበር specifically መሆን የፈለግኩት። So ያው የአስተማሪ የትምህርት ቤተሰብም ስለሆንን ይሆናል፣ አባቴ ያው ፕሮፌሰር ስለነበረ፣ ግን ከህፃነት ጀምሮ ሐኪም ነኝ ብዬ ነበር የወሰንኩት። በዛው ነው የቀጠልኩት። ለምሳሌ ትልቋ እህቴ psychologist ነች። መቼም አባቴ እንዲህ ግቢ አላላትም። ትንሿ እህቴ ደግሞ global health ነው ያጠናችው፣ ከ arts ነበረች። So ምንም እንዲህ እንዲህ ብሎ ያስገደደን ሰው የለም። በፍላጎታችን ነው የሄድነው። የኔ medicine መራኝ ነው።
So አንቺም አሁን ልጆችን በዛ መንገድ ነው የምትፈልጊ መቅረጽ?
እንደፈለጉት።
ነው ወይንስ ይሄ ይጠቅማቸዋል? በእርግጥ ወላጅም እኮ ነው ይሄን ሁኑ የሚለን የሚጠቅመውን እሱ ስለሚያውቀው ነው ቀድሞ አይደለም እንጂ ወደማይጠቅም ነገር አይሆንም።
እሱ ልክ ነህ።
ለምሳሌ ሴቷ ልጅሽ እኔ ኳስ ተጫዋች ነው መሆን የምፈልገው ብትልሽ?
ትሁን።
በእውነት?
አዎ፣ the best ኳስ ተጫዋች ትሁን እንጂ ትሁን እንደፈለገችው። እና I will never ይሄን ሁኑ ይሄን ሁኑ ብዬ እንትን አልልባቸውም። Exposure በተቻለኝ መጠን አድርጋቸዋለሁ። ወደ arts ኡም፣ ወደ ሳይንሱም፣ ወደ everything exposure አግኝተው ወደሚስባቸው ገብተው ግን በስነስርዓት እሱ ነገር ይስሩ ነው የኔ አላማ።
በሕክምና ህይወትሽ like እንኳንም ሐኪም ሆንኩ እንኳንም ዶክተር ሆንኩ ብለሽ በጣም የተደሰትሽበት ገጠመኝ አለ?
Yes፣ ማለት ሐኪም አንድ ቤተሰብ ውስጥ ሲኖር ዘመድ አዝማድ ሁሌ እየደወለ እንደዚህ ሆንኩኝ የት ልሂድ ምናምን እሱ አይቀርም እና ትረዳለህ በጣም ብዙ ሰው አቅራቢያ። ከዛ ውጭም ደግሞ ሆስፒታል የምታየው ለምሳሌ አንድ ወጣት ልጅ 30 ምናምን ዓመቱ ሆኖ GBS የሚል ህመም ነበረው፣ Guillain-Barré syndrome የሚባል where muscle ህን paralyze ያደርገዋል እና ሲጀምር ከታች ከእግር ጡንቻህ ጀምሮ ወደ ላይ እየወጣ eventually የሳምባህንም ጡንቻ paralyze ያደርገዋል፣ የልብህንም paralyze አድርጎ ትሞታለህ ነው diagnosis ኡ ቶሎ ካልተገኘ። So እንደዚህ መጣ። እግሩ paralyzed ሆኖ ነው እኛ ጋር የመጣው። Diagnosis run አደረግን። We found out GBS ነው የሚለው። መድኃኒቱ unfortunately እኛ ጋር አልነበረም። ጥሩነቱ ቤተሰብ ነበረው፣ ከኬንያ ያስመጣ። መድኃኒቱን ጀመርንለት። And then በ wheelchair የገባ ልጅ after 2-3 weeks of treatment ተራምዶ አመስግኖ ሲወጣ በቃ መቼም ማትረሳቸው ነገሮች አሉ።
እንኳንም ሆንኩ።
ማለት በቃ ይሄ ልጅ አሁን diagnosis ኡ ባይገኝለት imagine ህይወቱ በዛው ያልፍ ነበረ እና እንደዚህ አይነት ነገሩ ያስደስታል።
ይመስለኛል። ሌላው ሕክምና ህይወት ውስጥ በጣም ከባድ የሚመስለው ነገር አንዳንዴ እንደ ሀገር የሚመጣን ነገር፣ ለምሳሌ ኮሮና የሆነ ሰዓት መጣ አይደለ? ገዳይ እንደሆነ ታውቂዋለሽ። ግን ገዳይ ነው ብለሽ እንደ ሌላው profession እንዳለው ሰው ቤት ውስጥ አትቀመጭም አይደል? የግድ ገዳይነቱን እንኳን እያወቅሽ ሌሎችን ሰዎች ለማዳን ስትይ ራስሽንም መስዋዕት ማድረግ ካለብሽ ታደርጊያለሽ። እና እንደዚህ አይነት ቦታዎች ላይ ትንሽ ከባድ ይመስለኛል ሕክምና የሚባለው ህይወት። So ኮሮና ላይ ወጣ ብለሽ አክመሻል ወይስ ቤት ውስጥ?
አረ ኮሮና ሲገባ ሀሌሉያ ነበርኩኝ ያኔ። ሀሌሉያ ሆስፒታል ማለት የፕሮፌሰር ጌታቸው የ chest specialist ሆስፒታል ነው። ማንኛውም ሰው የሳምባ infection bronchitis ይሁን አዝማ ይሁን normal pneumonia ም ይሁን ሆስፒታሉ የሚታወቀው ለሳምባ ኢንፌክሽን ነው። So you can imagine ኮሮና ሲመጣ ደግሞ ህዝብ ነው የመጣው ማለት ነው። And የመጀመሪያው private ሆስፒታል የተፈቀደለት ኮሮናን ለማከም ሀሌሉያ ነበረ መጀመሪያ ላይ። So ባለሀብቱ በጠቅላላ ኮቪድ positive ሲሆን እኛ ጋር ነበር የሚመጡት። ምንም አማራጭ የለህም። Like PPE ይሄ protective gear ኡን እንለብሳለን። እቤት ከመግባቴ በፊት ልጅ ነበረች። የመጀመሪያ ልጄ ወልጃት ነበረ። የሁለተኛ ልጄን አርግዤ ነበር ያኔ ኮቪድ ሲገባ March 2020። ሁለተኛ ልጄ ሉቃስ already 5 ወር pregnant ነበርኩኝ። So ያኔ ኮቪድ እንዴት እርግዝናን affect ያደርጋል የሚባል ነገር ጥናት ገና አልተሰራበትም ነበረ። ፍራቻው አለ፣ ግን የእውነት passion ሆኖ ስለገባሁበት በቃ እርጉዝ ስለሆንኩኝ ይሄን risk አልወስድም ብዬ መውጣትም አልፈለግኩም። So protect የምናደርገው ራሳችን protect እናደርጋለን። ሻሽ አድርጌ ይሄ face shield ኡ አለ፣ ማስክ፣ አቋመኔና ቁመናዬንና አረማመዴን ካላወቅ አትለየኝም ነበር። ሽፍንፍን ብለን ነበር የምንሰራው። ከዛም በኋላ ደግሞ ቤት ስትገባ ልጄን ከማግኘቴ በፊት እዛው ልብሴ ይወልቃል። ሻወር ገብቼ ሙሉ ሰውነቴን ታጥቤ አዲስ ልብስ ለብሼ ከዛ ነበር ልጄ ጋር የምገባው ማለት ነው። እና እንደዚህ ነው life ኣችንን ያሳለፍነው። የተወሰነ ወራት ስንገባ ብዙ ሐኪሙ ችላ ማለት ጀመረ። Like face shield ኡ ይቀራል፣ በ face mask ብቻ እንሆናለን። እኔ ግን ያው ከሀ እስከ ፐ እንዲህ እንደተሸፋፈንኩ ነበር የጨረስኩት እንጂ it was difficult time ነበረ።
መጨረሻ።
ከዛ ግን ደግሞ ሰውን የእውነት ረድተኸው like critical ሆኖ patient ኡ መጥቶ ሕክምናውን አግኝቶ ከዛ ደስ ምንድን ነው ጤነኛ ሆኖ ልብስ ለብሶ፣ አንዳንድ patient ኦችን አንለያቸውም በጋውን ስለሆነ ሁሌ የምናውቃቸው፣ ልብስ ለብሶ ስናየው ሌላ ሰው ነው የሚመስለን እኛ። So እንደዛ ሆኖ ሲወጣ ስታየው በቃ it's just the most rewarding የሆነ ስራ ማለት ሕክምና ነው ብዬ ነው የማስበው።
ትንሽ ከበድ ይላል።
Yeah.
ውጭ ሀገር ላይ ያለው ሕክምና አለ፣ እኛ ሀገር ውስጥ ያለው ሕክምና አሰጣጥ ደግሞ አለ። በ percent ምን ያህል እንደሆነ አላውቅም። ምናልባት አንቺ ትነግሪኝ ይሆናል። ለአንድ ታማሚ ምን ያህል ዶክተር ነው የሚመደበው ውጭ ሀገር እና እኛ ሀገርስ ምን ያህል ነው?
የውጭ ሀገሩ ያው ከሀገር ሀገር ይለያያል። ግን እኛ graduate ራሱ ስናደርግ 1 ለ60,000 ነበርን በእኔ ጊዜ እና
1 ለ60,000 ማለት?
አንድ ሐኪም ለ60,000 ታማሚ ነበረ።
ታማሚ። ኢትዮጵያ ማለት ነው።
ኢትዮጵያ ይሁን አዲስ አበባ እርግጠኛ አይደለሁም፣ ግን እንደዛ ብዬን ልክ ነው አይደል?
ኢትዮጵያ ነው ሊሆን የሚችለው።
ኢትዮጵያ እንደዛ ስል ትዝ ይለኛል። Which is እሱም ደግሞ አብዛኛው ክፍለ ሀገር ምናምን መሄድ አይፈልግም። ያው አዲስ አበባ ከተማ ውስጥ ነው መቆየት የሚፈልገው። እኔ አንደኛዋ ነበርኩኝ። ግን yes በጣም proportion ኑ የሚዘገንን እና የሚያሳዝን።
የውጭውስ ምን ያህል ነው? ለምሳሌ አሜሪካ ነው።
Honestly statistics ስለሌለኝ I don't know፣ ግን much much significantly less.
አይደል?
ሺዎች ውስጥም አይገባም። በመቶ ቤት ውስጥ ብቻ የሚሆን ይመስለኛል።
60,000 እኮ በጣም
ተንከባከቡን እንል ነበር። ለእኛ እንደ ኩራት ነበር፣ ግን እንደ ሀገር ስታስበው በጣም heartbreaking ነገር ነው።
እንደ ሀገር ካሰብነውማ ሌላው ከባዱ ነገር ደግሞ ምን መሰለሽ፣ እኛ ጋር Job TV የሚል ሌላ ቲክቶክ ላይ account አለን። ከድርጅቶች የስራ ጥቆማዎችን እየተቀበልን ለቲክቶክ follower ኦቻችን የምናደርስበት እና እዛ account ላይ ስራ ፈላጊዎች ብቻ ነው ያሉበት እና በ medicine ተመርቀው መስተንግዶ አስገቡን የሚሉ ልጆች አሉ፣ ስራ ከማጣታቸው የተነሳ ማለት ነው። እና ምንድን ነው like እንግዲህ አንድ ዶክተር ለ60,000 ታማሚ የሚሆንበት ሀገር ውስጥ እንዴት ነው ስራ የሚጠፋው? ምናልባት የምታውቂው ነገር
ከተማ ውስጥ ስለሆነ እንዳልኩ የሚፈልገው አብዛኛው ክፍለ ሀገር ለመሄድ አንድ እውነት ለመናገር እዛም ሄደው ሲሰሩ ያልተሟላ እቃ ውስጥ ነው ሰው ይመጣልሃል። Diagnose ራሱ ለማድረግ ላቦራቶሪ የለህም፣ imaging የለህም። በምን ልርዳ እና ለእኔ frustrating ነው as a ሐኪም እኔ ጋር ተቸግሬያለሁ አሞኛል ብለህ መጥተህ መርዳት ካልቻልኩኝ because ያልተሟላ situation ውስጥ ስለሆንኩኝ heartbreaking ነው። ከዛም ደግሞ ሰርተህ ሰርተህም አንዳንድ ግማሹ compensation ኑ ምንም አይገናኝም ከምታወጣው፣ emotionally ም physically ም mentally ም በጣም ነው spend የምታደርገው as a ሐኪም እና compensate የምትደረገው ደግሞ ምንም አይገናኝም ከውጭ ሀገሩ ጋር especially የምታነጻጽረው ከሆነ በጣም እሱም ራሱ ሞራል ይሰብራል። ከዛ አንዳንዱ ደግሞ ቅድም እንዳልከው በቤተሰብ ነው ተገዶ የገባው ሳይፈልግ፣ so then ነፃነቱን አዋቂ ሲሆን ለምን እሰራለሁ እንደዚህ ብሎ ደግሞ የሚወጣ አለ ያለ ተሰጥኦ ገብቶ።
እንደውም እንደዚህ አይነት ነገሮች ምን እየፈጠሩ መጡ መሰለሽ? በተለይ አሁን በእኛ generation ላይ ማለት ነው። ተምሬ ስራ ካጣሁኝ፣ ተምሬም ደግሞ 10 ሺህ ብር 15 ሺህ ብር ከሆነ የምቀጠረው ለምን እማራለሁ? ትምህርቴን አቋርጬ አልሰራም እንደ የሚል አይነት ነገር መጣና አንቺ አሁን እንደ አንድ businessman ም እንደ አንድ ሳይንስ ውስጥ እንዳለ እንደተማረ ሰው ምንድን ነው የምታስተላልፊው ነገር ለወጣቱ? Like ተማሩ ነው፣ ስሩ ነው ወይንስ የትኛው ይበልጣል አሁን ለ life?
ተማሩ። ከዛ የምትፈልጉትን ነገር ተማሩ በመጀመሪያ ደረጃ፣ because ስራ ውስጥ ብትገባ የምትሰራውን ስራ በስነ ስርዓት መስራት አለብህ እና ለመስራት እውቀቱ ያስፈልግሃል። ጥሩነቱ አሁን የእኛ generation ግዴታ ይሄ high school ተምረህ 4 ዓመት ዲግሪ ይዘህ ምናምን አይደለም። አሉ certificate courses፣ ትናንሽ ኮርሶች አሉ መማር የምትችለው። በምትፈልገው field ውስጥ እሱን ነገሮች acquire አድርግ፣ knowledge ኡን እውቀቱን ያዝ። ከዛ በኋላ ስራ። ግን ያለ ትምህርት ያለ እውቀቱ ስራው ብቻውን ይሳካል ብዬ እኔ አላምንም።
Okay። ስለዚህ መማሩ ይቀድማል ነው
ብዬ አስባለሁ።
በዚህ የማይስማሙ ሰዎች ግን እየበዙ መጥተዋል ከሆነ ጊዜ በኋላ ማለት ነው።
እየሰራን እንማር ነው።
አዎ፣ ምን ሆነ መሰልሽ፣ like አንደኛ ተመርቀን ስራ አናገኝም ነው በቃ like
ምርቃቱን ተወው አልኩ። There are different courses አሉ፣ short online course፣ certificate courses አሉ። እሱን ውሰድ። የግድ ኮሌጅ ምናምን መግባት የለብህም።
እና ትምህርት ማለት ደግሞ ምንድን ነው ይላል አንዳንድ ሰው። Like ለምሳሌ እኔ እዚህ ቤት ውስጥ ገብቼ ተቀጥሬ ሰርቼ መውጣት በራሱ ትምህርት ነው። ነገ ላይ ገንዘብ ሳገኝ ይሄን ነገር እኔ መክፈት እችላለሁ የሚሉ ሰዎች አሉ። So ይሄ academical ኡን ትምህርት ተውት እናድርገው የሚሉም አሉ። So እንግዲህ ሁሉም እንደ ምልከታው ነው።
Yes, traditional schooling I think እየቀረን ነው። እንደውም especially እንደ ካልተሳሳትኩኝ እነ ራሻ ሀገር ለምሳሌ ከድሮ ገና preschool year ኣቸው ላይ they choose አይተው አጥንተዋቸው vocational school ነው የሚገቡት ቀጥታ። ይሄ አምስቱንም subject ወስዳችሁ ከዛ በኋላ ደግሞ high school ስትገቡ ደግሞ ሳይንሱ ለሶስት ተበትኖ እንግሊዝ art ኡ እንደዚህ ተበትኖ ምናምን እየቀረ ነው። So already ተሰጥኦህን አይተው በዛው መስመር ነው 7ቱን ዓመት 10ሩን ዓመት የምትጨርሰው። I think the rest of the world እየተከተለ የሚሄድ ይመስለኛል። እንዳልኩ traditional schooling system እየቀረ ነው እና እነዚህ የሚያስቡት ልጆችም ልክ ናቸው ለማለት ነው።
So ሁለቱም ልክ ነው። የሚማረው የሚሰራው
እንደ Live your life.
እንደ እንደ ምርጫው ይሄድ። ብዙ ጊዜ ግን ሳይንስ ላይ ያለ ሰው ቢዝነስ ላይ የለም። አንቺ ደግሞ ሳይንሱም ላይ ቢዝነሱም ላይ ያለሽበት እና እንግዲህ ኢትዮጵያ ውስጥ አዲስ አበባ ውስጥ ትንሿን ከተማ ምናልባትም በኢትዮጵያ የመጀመሪያው ነው አላውቅም ይመስለኛል፣ አይደለም?
የተለያዩ ሀገሮች አሉ።
ነው ኢትዮጵያ ውስጥ እንጂ።
ኢትዮጵያ ውስጥ የመጀመሪያው፣ yes።
Okay, so ኢትዮጵያ ውስጥ የመጀመሪያ የሆነችዋን ትንሿን ከተማ ለህፃናት በልካቸው በጣም interesting ነው፣ ደስ ይላል። እና እንዴት ነው ይሄን ነገር እንዴት ሀሳቡ መጣልሽ ይሄን ቢዝነስ ለመጀመር?
ያለፈው Christmas break ባለቤቴና ሁለት ልጆቼ ውጭ ሀገር ሄደን ነበር እህቶቼን visit ለማድረግ እና እዛ እንደዚህ አይነት play center ሄድን። እህቴ ወሰደችን። በጣም ነበር የወደዱት።
አንወጣም ብለውን በግድ ይዘናቸው ወጥተን ከዛ every time ምን እናድርግ ሲባል እዛ እንሂድ ነበረ ፍላጎታቸው። So ምንድን ነው የሚለውን ነገርም እህቴ ሳይኮሎጂስቷ ማለት ነው ስትነግረን childhood development ላይ ነው የሚሰራው፣ እንደዚህ አይነት መጫወቻ ቦታዎች የተለያዩ skill ኦችን develop ያደርጋሉ ስትል ብላ ስታስረዳን ከባለቤቴ ጋር ይሄን ነገር ለምን አንጀምረውም የሚለውን ሀሳብ መጣ። መጀመሪያ ቀላል አድርገን ነበር ያሰብነው። ያው ስንገባበት ብዙ challenge ኦች ነበሩት። ግን ያው የኢትዮጵያ ማህበረሰብ ለምን አይኖረውም? ከዛ አሁን እኛ እዚህ ሀገር ልጆች የሉህም መሰለኝ።
አይ፣ ገና ነን።
የልጆችን ሄደህ የምታዝናናበት ቦታዎች በጣም ውስን ናቸው። በዛም ተጨማሪ ደግሞ አብዛኛው የ screen ነው እና አዳዲስ research ኦች የሚያሳዩት ከ screen ጋር ተያይዘው የሚመጡ ብዙ መጥፎ ነገሮች ስላሉ as one ሌላ option ለወላጆች ልጆቻቸውን እያዝናኑ ግን የሚማሩበት ቦታ ለምን አንከፍትም ብለን የከፈትነው። ያው መጀመሪያ ከሕክምና ዓለም ስወጣም medical background እየተጠቀምኩ ምን free time ኖሮኝ ጠቃሚ ነገር ምን እሰራለሁ በማለት ያ stage ላይ የነበርኩበት was የ6 ወር ልጄ ሁለተኛው ልጄን ይዤ ነበር እና ምን ልስራ የሚለው ስታሰብ የመጀመሪያው ቢዝነስ ጉያ የሚለው ነበር የተከፈተው።
ምን የሚለው?
ጉያ።
ጉያ ምን ላይ ነው የሚሰራው እሱ?
እሱ የመጀመሪያ ጊዜ ያረገዙ ጥንዶችን ስልጠና፣ በእርግዝና ወቅት ምን ይፈጠራል፣ የምጥ ህመም እንዴት ነው የምትቋቋሚው፣ ልጅሽ እንዴት ነው የምትንከባከቡት፣ ጡት ማጥባት እንዴት ነው፣ ቢጎዳ ሆስፒታል ከመድረሱ በፊት እናንተ ምን አድርጋችሁ ልትረዱ ትችላላችሁ ልጆች የሚል ነበር። So ይሄንን ሰራሁበት አንድ 3 ዓመት ይሆናል። አሁን መስመር ሲይዝልኝ ይሄ ሀሳብ መጣ። ከዛ ይሄን ደግሞ የእውነት childhood development ላይ ስለሚሰራ አሁን ያለሁበት stage ደግሞ ልጆቼ አድገዋል። So ምን አይነት ምንድነው የሚለው ማህበረሰብ አይደል የወደፊት እኛን የሚተኩ ትውልድ እንዴት እናስተካከል የሚለው ነው።
ማህበረሰብ ትውልድ?
So አንድ ላይ ስለሚሄድ then ይሄኛውን እንስራ ተባለና ትንሿ ከተማ ተከፈተች ማለት ነው። So የትንሿ ከተማ ዋና ዓላማው it's የልጆችን ሁለንተናዊ እድገታቸው ላይ ነው የምንሰራው። So emotional፣ physical እና social skills ነው። ከ0 እስከ 7 ዓመት ነው ቦታው። ከ0 እስከ 2 ላሉት የራሳቸው የታጠረ ቦታ አላቸው where የተለያየ sense ኣቸውን develop የሚያደርጉበት፣ so የእይታ አይናቸውን sense of sight ኣቸውን different colors አለን። ከዛ physical development ኣቸው gym አለን። ወደ ላይ ዳዴ ብለው ወጥተው እየተንሸራተቱ ይወርዳሉ። የሆነ obstacle ይዞራሉ። Physically ጡንቻቸውን ያዳብራሉ። ከዛም ውጭ ደግሞ ለ auditory sense ኣቸው ደግሞ የተለያዩ የሙዚቃ instrument ኦች አሉን። So different እቃዎች ምን አይነት sound create ያደርጋል የሚለውን develop ያደርጋሉ። ከዛም ደግሞ ወደ ትልልቆቹ ስንመጣ ያው የኛ ሀገር አሁን አኗኗራችን ቅድም እንዳልኩት ወደ western እየሄድን ነው፣ ወደ አዎ፣ individualistic ብቻችንን social life ኣችንን lose እያደረግን ነው።
ምዕራባውያን።
So እዚህ ከሌሎች ልጆች ጋር አንድ ላይ በመጫወታቸው social skill ኣቸውን ያጠናክራሉ። Communication skill አፍ ይፈታሉ። አንዳንድ ልጆች አሁን ቤት ሆነው screen ነው የሚሰጣቸው ወይ ቲቪ ብቻ በርቶ በቃ እዛው ነው ወላጅ occupy የሚያደርጋቸው። So እዚህ መጥተው ከሌሎች ልጆች ጋር interact ሲያደርጉ አፍ ይፈታሉ፣ language skill develop ያደርጋሉ። እርስ በእርስ ሲጋጩ ለምሳሌ አንድ መጫወቻ ፈልገው እኔ ይሄ ይሄ ሲባባሉ ግጭትን እንዴት ነው የምንፈታው የሚለውንም ነገር አብሯቸው የገባው አዋቂ opportunity ውን ወስዶ ማስተማር ይችላል። የእግር ኳስ ሜዳ አለን where አንድ physical አካላዊ እንቅስቃሴ ያገኙበታል፣ ሁለት ደግሞ team work build ያደርጋሉ። አንድ ላይ እንጫወት የሚለውን sense፣ ዳኛው ደግሞ በችግር መሀል ላይ እንዴት እፈታለሁ የሚለውን ነገር ይማራል።
በዛው ይማራል።
ሁሉም ቤት መጫወቻው ራሱን የቻለ skill ኦች የሚያዳብርበት ነው። አንድ ህፃን ልጅ እዚህ መጥቶ ሲጫወት እና ልጆች ላይ መስራት መሰረታዊ ነገር ነው ብዬ አስባለሁ።
ስለዚህ አንድ ልጅ እንደውም screen ላይ ሄዶ game ምናምን ሲጫወት ከሚውል ይልቅ እዚህ እያዝናና የሚያስተምረው ነገር ነው ማለት ነው።
Yes.
Like እንደ ትምህርት ቤትም ነው፣ plus ደግሞ እንደ game ም ነው።
Yes፣ አንዳንድ ትምህርት ቤቶች Montessori የሚባል education follow ያደርጋሉ or Waldorf የሚባል እና እነዚህ ትምህርት ቤቶች ለምሳሌ አሁን መጽሐፍ ምናምን አይሰጣቸው፣ ማንበብ፣ ፊደል፣ ቁጥር identify ምናምን ማድረግ አይደለም first 3 years የሚያደርጉት። እንደዚህ አይነት ቦታ ነው የሚለቀቁት። Social skill ኣቸውን ከሌሎች ልጆች ጋር እንዴት ነው interact ማድረግ አለብኝ የሚለውን ነገር፣ emotion ኣቸውን እንዴት ነው መቆጣጠር የምችለው የሚለውን ነገር life skill ነው የሚማሩት መጀመሪያ። ከዚህ መሰረታዊ ነገር ከያዝክ በኋላ የቁጥሩን የመጽሐፉን የእንትኑን ነገር አያጡትም። So እኛ እሱ ላይ እንስራ በማለት ነው የገባንበት። ትምህርት ቤት ስለተከፈተ ከሰኞ እስከ አርብ ትንሽ ቀዝቀዝ ይላል። ቅዳሜና እሑድ ግን በደንብ ልጆች መጥተው የሚዝናኑበት ነው። አንዱ ጎላችን አሁን ትምህርት ቤቶችን እንደዚህ field trip እያስመጣን ለማስጎብኘት ነው። So profession day ለምሳሌ የተለያየ career ኦች ሲያስተምሩ like ሕክምናውን ይሁን፣ የእሳት አደጋ ተከላካይ ይሁን፣ ኢንጂኒር ይሁን፣ እንደዛ ወላጅ መጥቶ ብቻ ከማስተማር ወይ ደግሞ በቪዲዮ ስዕል እያሳዩ ከመሆን ፋንታ እዚህ መጥተው ልጆቹ የተለያዩ station ኦቹን explore አድርገው የውስጥ ተሰጧቸውን discover የሚያደርጉበትን ቦታ ይሆናል ብዬ አስባለሁ።
እኛ እንግዲህ በቲፕ ቲዩብ እንደ ዶክተር አስኒ አይነት customer ኦች ነው የምንለው። በነገሮች ላይ እንግዳ አይደለም። ለዛም ነው takeaway ይዘን የመጣነው። የ show ስም Hello Takeaway ስለሆነ so እንደ ዶክተር አስኒ ያሉ customer ኦችን ለቲፕ ቲዩብ ቤተሰቦች tip ስናደርግ customer ኦቻችን ደግሞ ለ audience ኡ tip የሚያደርጉት ነገር ካለ እንጠይቃለን እና ምናልባት tip የምታደርጊው ነገር ይኖር ይሆን ወይ?
Yes፣ የመጀመሪያው በቅርብ ጊዜ ውድድር ልናካሄድ አስበናል። እዚህ የትምህርት ቤት በየትምህርት ቤቱ representative ሆኖ Battle of the Schools ብለን እናደርግ እያሰብን ነው። ስለዚህ ሁሉም ትምህርት ቤቶችን invite እናደርጋለን። ከዛም ውጭ ደግሞ ልጆች ላይ የሚሰሩ ድርጅቶች non governmental ሊሆን ይችላል ወይም governmental ን የቤታችን ክፍት ነው እና መጥታችሁ አንድ ላይ እንስራ ለማለት ፈልጋለሁ።
የእውነት የእውነት እኛ ይህን ነገር በጣም አሪፍ ነው፣ ወደነዋል፣ interesting ነው ምናምን ስንል ብዙ ጊዜ social media ላይ ያሉ ሰዎች ስለሚከፈላቸው ብቻ ነው እንደዚህ የሚሉት እና የምር ስለ እውነት ነው የምንላችሁ፣ ተከፍሎን ሳይሆን like እኔ ልጅ ስለምወድም ሊሆን ይችላል ወይንም ቦታውን ስለወደድኩት ሊሆን ይችላል። በጣም ገራሚ ቦታ ነው። So ልጆች ላይ የምትሰሩ፣ የልጆች ፊልም ላይ፣ የልጆች ሙዚቃዎች ላይ፣ መጽሐፍ ላይ እንዲሁም የልጆች ፕሮግራሞችን የምታዘጋጁ፣ የልጆች event ኦችን የምታዘጋጁ፣ ልጆችን የሚመለከት ማንኛውም ነገር ላይ ተሳትፎ የምታደርጉ በተለይ ትምህርት ቤቶች ልትሆኑ ትችላላችሁ እና ይሄን ቦታ የግድ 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 ማየት አለባችሁ። እኛ ካወራነው በላይ ግን ራሳችሁ እንድታዩት ዶክተር ብታስጎበኝን በጣም ደስ ይለኛል።
ደስ ይለኛል።
So እናየው እስኪ።
እሺ፣ so ከ parking ኡ እንጀምር።
Sure.
እዚህ ጋር የተለያዩ የመንቀሳቀሻ እንትኖች አላቸው። መኪናም scooter ም አለን። So መንገድ በዚህ ይመጣሉ። እዚህ ጋር ደግሞ የሚማሩት አሁን የተለያዩ road skill ኦች። ስለዚህ መንገድ መኪና ሲነዳ በየት በኩል ነው የምንሆነው? የቀይና የ traffic light ኦች ምንድን ነው? ቀይ ምንድን ነው? አረንጓዴ ምንድን ነው? የእግረኛ መተላለፊያ።
ይሄ እግረኛው side ነው ወይስ ይሄ አስፋልታቸው ነው?
ይሄ እግረኛው ነው።
Parking ኡ እዛ ጋር፣ እዚህ ጋር?
Parking እዛ፣ በዚህ ዞረው ይመጣል። ወይ ደግሞ ነዳጅ ካስፈልጋቸው ደግሞ ነዳጅ ማደያ እዚህ ጋር አለን። ይሄ ነዳጅ ከመጨመሩ በፊት የነበረ ዋጋ።
ዋጋ የአሁን አይደለም። እሺ።
በቀጣይ የ construction site ኣችን አለ። እዚህ የተለያየ hard hat ኡን እና vest ኡን ይለብሳሉ። እጃቸውን fine motor skill እና gross motor skill ኣቸውን develop የሚያደርጉበት ነው።
ስለዚህ ለአንድ ቀን ኢንጂነር ይሆናሉ እዚህ ጋር።
ለአንድ ቀን construction ሰራተኛ ይሆናል። እዚህ ጋር ትንሿ ኢትዮጵያችን ነች። ቡና ማፍያ በእንግዲህ በየመንገዱ የሚያዩት ነገር ነው እና እዚህ መንገድ side ላይ የቡና ማፍያ site አለች። ሁለተኛ ሱፐር ማርኬታችን ነው። እዚህ አንደኛዋ cashier ሆና ትሰራለች። አንደኛዋ ደግሞ አስቤዛ የሆነች cart ኡን ወይ bag ኧን ይዛ ትሸምታለች። ከዛም በኋላ cashier ዋ እቃ ነፃ አይደለም የሚለውን ነገር ይገነዘባሉ። Cashier ዋ ደግሞ ቁጥሮችን practice አድርጋለች ወይ ደግሞ ተለቅ ያለች ልጅ ከሆነች ሂሳብና መደመርና መቀነስን practice አድርጋለች።
So ሁሉም ነገር ዋጋ እንዳለው ከልጅነታቸው ነው የሚያውቁት ማለት ነው።
እንዲያውቁት፣ አዎ። ሁሌ daddy mommy ይሄ ይምጣልኝ ሳይሆን አዎ።
የለም ከአሁኑ okay።
እዚህ ጋር ትንሿ agriculture site ኣችን ነች። So እዚች ጋር አበባ መትከያ አለችን፣ መኮትኮቻ፣ ውሃ ማጠጫ፣ የተለያዩ tool ኦች አሉን። ከዛም ደግሞ ይሄን ግማሽ ጎን ደግሞ ከአፈር የሚያድጉ ካሮትም ድንችም አሉ። ይሄኛው እሳት አደጋችን ቤት ነው። So የእሳት አደጋ ተከላካይ ልብሶች አሉት። ጃኬት እና hard hat ኡን አድርጎ ይመጣል። Hose አለችን፣ የ fire hose። ይሄ ካጠገቡ የምታየው እየነደደ ያለ ቤት ነው። So እዚህ ውስጥ ያለ ልጅ ለምሳሌ በእሳት አደጋ ጊዜ አብሮት የገባው አዋቂ እንግዲህ የሚያስተምረው ማምለጥ እንዳለባችሁ፣ attention help መጥራት አለባችሁ። እሳት በጣም ካለ ደግሞ ወደ መሬት ቅርብ ነው መሆን ያለባችሁ፣ because smoke ወደ ላይ rise ስለሚያደርግ። ከዛ አምልጠው በሸርተቴ ይወጣሉ። እሳት አደጋው ደግሞ እዚህ መጥቶ በ hose ኡ ውሃ ያጠጣል፣ ያጠፋል። ይሄኛው በጣም popular site ኣችን ነው። ካፌያችን ነች።
ላፓሬና ካፌ።
ላፓሬና ካፌ። ሁሉም ቤት by the way ስማቸው ምክንያት አለው። የእንስሳ ክሊኒኩ በሴቷ ልጄ ነው የተሰየመው። ሱፐርማርኬቱ በሁለተኛ ልጄ ነው። ይሄ ካፌው ደግሞ በጣም የምንወደው ኬክ ቤት አለና ስሙን መጥራት ስለማይችሉ ላፓሬና እንሂድ፣ ላፓሬና እንሂድ ነበረ።
እዚች ደግሞ የእንስሳ ክሊኒካችን ነች። እዚህ ውስጥ ኤክስሬዎች አሉን፣ imaging ኦች፣ የ dentist የጥርስ ሕክምና አለ፣ ወይ ደግሞ የሰውነት ደግሞ temperature ኣቸውን መለኪያ፣ BP ደም ግፊታቸውን check የሚያደርጉበት የተለያዩ instrument ኦች አሉን እዚህ።
ለምንድን ነው የእንስሳት መሆን የተፈለገው? የሰው ለምን አልሆነም ነበረ?
እሱ በጣም debate እያደረኩበት ነበረ። የእንስሳ የመረጥነው እንዳይረበሹ ነው እንግዲህ ዋናው።
አዎ፣ yeah፣ ሰው ሲሆን
አዎ፣ ሰው ሲሆን ጊዜ nightmare ምናምን ሊገባቸው ይችላል። ግን ቀስ ብዬ transition አድርጓለሁ ብያለሁ።
ከአሁኑ እውነቱን ቢያውቁት አይሻል?
ሳይሆን እንዳይፈሩ፣ በቃ ይሄ ሆስፒታል የመሄድ፣ ሐኪምና ነርስ ነጭ ኮት ሲያደርግ የመፍራት ስሜት እንዳይመጣባቸው እዚሁ desensitized ሆነው እዛ ሲሄዱ እንደ ማንኛውም እንትን እያሉ
ቢለማመዱት yeah።
ይሄኛው ትንሹ እግር ኳሳችን ነው።
ስቴዲየም ሜዳ።
ስቴዲየማችን ነው።
ማሊያም ይታየኛል።
አዎ፣ በቡድን ነው የሚጫወቱት። So የቢጫ ቡድን አለን፣ የሰማያዊ ቡድን አለን፣ የዳኛም ልብስ አለን እስከነ ፊሽካው። ስለዚህ የተለያየ team ላይ ሆነው አካላዊ እንቅስቃሴ የዚህ እንትን ይላሉ ማለት ነው።
Wow፣ በጣም ደስ ይላል። ይሄኛው ደግሞ ትንሽ ሰፋ ይላል ካሉት እስካሁን ካየኋቸው ይሄኛው area ትንሽ ሰፋ ያለ ነው።
ይሄ area it's ከ0 እስከ 2 ላሉበት እድሜ ውስጥ ያሉ ልጆች የሚጫወቱበት ነው። እንደምታየው
ይሄ area ማለት ነው guys።
So ይሄ ይዘጋል። So it's safe space፣ አይጎዱም። And each area ለ different development ኣቸው የሚረዳቸው ነው። So እዚህ ጋር physical development ላይ እንሰራለን። እዚህ ጋር የ sensory፣ የ visual እና የ coordination እና balance ይሰራል። እዚህ ጋር የ auditory የመስማት development ኣቸው ላይ ይሰራል። እዚች ጋር ደግሞ ትንሽ ተረት ተረት corner create አድርገናል። So ተጫውተው ለፍተው ደክሟቸው ሲመጡ wind down አድርገው ወላጃቸው ማንበብ ይችልላቸዋል። የተለያየ color alphabet identify የሚያደርጉ ከሆነም identify እያደረጉ፣ ትልልቆቹ ደግሞ መጽሐፉን አንዳንዴ ይዘው ወጥተው እዛ መድረክ ላይ ያነባሉ ለራሳቸው። So እሷ area ኣችን ነች እቺ ጋር።
እቺ ደግሞ unique ነች። ምንድን ነች?
እቺ ice cream truck ኣችን ነች። በጣም popular፣ ብዙ ልጆች የሚወዱት አንድ spot ኣችን ነች። Ice cream ይሸጣሉ። አብዛኛው ጊዜ ወላጅ ነው ገዢው። And then again እዚህም ደግሞ ነፃ አይደለም የሚለውን ነገር ይማራሉ። Cashier ገንዘብ ይሰጣቸዋል፣ collect ያደርጋሉ። መልስ ካለ መልስ ይሰጣሉ።
የራሳቸውም ገንዘብ አላቸው ልበል?
Cash register ኦች በጠቅላላ አላቸው። So ሳንቲምም ገንዘብም አለው።
እስኪ የህፃናት ገንዘብ ምን እንደሚመስል ብናየው። Wow! ይሄ የህፃናቱ ገንዘብ ነው። ሰው አይስክሬም ሲገዙ ይሰጣሉ። ይሄኛው 200 ብር ይላል። ያችኛው 5 ብር። የ Tiny Town ገንዘብ ነው ይሄ። ዓለም ላይ ካሉት ገንዘቦች በ size ትንሹ።
So ይሄ ቲያትር መድረካችን ነው። ወደፊት አርቲስቶቻችን maybe እዚህ ሊሰሩ ይችላሉ። የተለያዩ costume ኦች አሉ። So ሀገራዊ ለሚፈልገው የንግስትና የንጉስ ካባ አለን፣ የአባቶች ጭራ አለን። ለውጭዎቹ ደግሞ የተለያዩ superhero costume ኦች አሉ። So ይሄንን costume ለብሰው እዚህ ድራማ ሊያደርጉ ይችላሉ። ሙዚቃ መዝፈን ይችላሉ። ዳንስ መደነስ ይችላሉ። የተለያዩ የውስጥ ተሰጥኦአቸውን የሚያወጡበት መድረክ ነው ማለት ነው። So እችኛዋ ትንሽ camping site ነው create ያደረግነው። So እዚህ መጥተው አሳ ያጠምዳሉ። አጥምደው ይጠብሳሉ።
ስለዚህ ይሄ ሀይቅ ነው ማለት ነው።
ይሄ እቺ ትንጥዬ ሀይቃችን ነች። አሳ ማጥመጃችን ነው። Magnetic ስለሆነ አሁን እዚህ ላይ ሲሰሩ ጊዜ hand eye coordination እያዳበሩ ይመጣሉ ማለት ነው። So
አትይዝም እንዴ? Okay። ስለዚህ okay፣ አሁን አሳ አጠመድን ማለት ነው።
አሳ አጠመድክ።
ከዛ ወደ ጠበሳ ቦታ።
እንጠብሳለን። እራታችን ወይም ምሳችን ይሆናል ማለት ነው።
አሳ እየጠበስን ነው guys። እቺ barbecue ነች።
Barbecue area ኣችን ነች። እዚህ camp chair ኣችን አለ። እዚህ ቁጭ ብለው campfire enjoy ያደርጋሉ። ሲመሽ ነው ወደ ሲመጡ ደግሞ tent ኣቸው ውስጥ ገብተው ይተኛሉ ማለት ነው።
Wow፣ በጣም interesting፣ በጣም ደስ የሚል ቦታ ነው። በእርግጠኝነት ሰዎች ይህን ፕሮግራም ካዩ በኋላ እሁድ እሁድ በጣም እንደምትጨናነቁ እርግጠኛ ነኝ። Especially ቅዳሜና እሁድ። ገና ነው አይደል? ማለት ከተጀመረ ምን ያህል ጊዜው ነው?
ቢያንስ 3 ወር ይሞላል ነገር።
በጣም ገና ነው። እንደውም በ3 ወር ውስጥ እንደዚህ አልጠበቅኩም። ቅድም እኛም ቀረጻም ይዘን ረብሼ ናቸው ወጡ እንጂ በጣም ብዙ ልጆች ነበሩ።
ነበሩ። አዎ።
ማስታወቂያ ምናምንም አልተሰራም ከዚህ በፊት።
አልተሰራም ገና።
ልጆች ያሏችሁ ሰዎች በሙሉ ልታዩት የሚገባው ለኔ የከተማችን ምርጡ ቦታ ነው ብዬ አስባለሁ። ምክንያቱም አንዳንዴ ልጆችን እንደው screen ላይ ብቻ አፍጠው እንዲውሉ ከማድረግ ይልቅ እንደዚህ አይነት ቦታዎች ላይ ይዞ መምጣት በጣም ደስ ይላል።
ልጆቻችሁን ወደ ትንሿ ከተማ መታችሁ ማዝናናት ለምትፈልጉ ወላጆች ላፍቶ ሞል underground እንገኛለን። ከማክሰኞ እስከ እሁድ ከ3 ሰዓት ተኩል እስከ ማታ 1 ሰዓት ክፍት ነን። መታችሁ ጎብኙን። ከዛ በተጨማሪ information ለምትፈልጉ አድራሻችን እዚህ ጋር ይገኛል።
ወደነዋል።
እናመሰግናለን።
በጣም አሪፍ ነው። ዶክተር ስላካፈልሽን life experience እንዲሁም ደግሞ በሄሎ Takeaway ቡና አዘሽን customer ኣችን ስለሆንሽ ከልብ አድርገን እናመሰግናለን።
አመሰግናለሁ።
መልካም ቀን። እግዜር ይስጥልኝ። Thank you.